ሁሴን ከአንድ በጎ ፈቃደኛ መኖሪያ ቤት መጠለያ ቢያገኙም ልባቸው አላረፈም። አቶ መሐመድ ለዶይቸ ቨለ እንደተናገሩት ልጆቻቸውን ከሰሜን ወደ ደቡብ ከሚንደረደረው ውጊያ ለማትረፍ መንገድ ሲጀምሩ ልብስ አልያዙም፣ በቂ ገንዘብም በኪሳቸው አይገኝም። የሚከነክናቸው ግን መርሳ የቀሩት የአያታቸው ዕጣ ፈንታ ነው።
ከኔ ጋር የምትኖር አያት አለችኝ። እሷን ትቻት ነው የመጣሁት። ይዣት እንዳልመጣ መንቀሳቀስ አትችልም። በመኪና ይዣት አልመጣ ገንዘብ የለም፣ መኪና የለም፣ ዝግ ነው መንገዱ። እኔ ትናንሾ ልጆች መሸከም እንኳን ራሱ በግድ ነው። አሁን እዛ ራሱ ትላልቅ አዛውንቶች ራሱ አሉ መንቀሳቀስ የማይችሉ በየቤቱ ውስጥ ማለት ነው። እነዛ ሰዎች አሁን እንግዲህ ምንድን ነው የሚሆኑት? እኛስ እሺ እኒህ ልጆች ይዘን አመለጥን።
አቶ መሐመድ እንደሚሉት ከቀያቸው የተፈናቀሉት ሀራ በተባለ አካባቢ በኩል ወደ መርሳ የገቡ የትግራይ ኃይሎች ጥቃት ከፈጸሙ በኋላ ነው። እንደ አቶ መሐመድ ሁሉ ወልዲያ፣ ውርጌሳና መርሳን ጨምሮ ውጊያው ከደረሰባቸው አካባቢዎች ከእርሻና ሌሎች ስራዎቻቸው የተፈናቀሉ በኮምቦልቻ ከተማ በአንድ ግለሰብ ቤት ብቻ ቢያንስ 50 አባወራዎች መጠለላቸውን ዶይቸ ቨለ ለተፈናቃዮቹ መጠጊያ ከሰጡ በጎ አድራጊ ለመረዳት ችሏል። ከተፈናቃዮቹ አንዱ የሆኑት አቶ መሐመድ እንዲህ በነሐሴ ውጊያ ከደጃፋቸው ባይደርሱ ኖሮ ስራ የሚበዛባቸው ባተሌ ገበሬ ነበሩ። የዘንድሮን ክረምት ግን የዘሩትን ማሽላ የሚኮተኩቱበት እድል የላቸውም። የተዘራውን ማሳ የውጊያ አውድማ ሆኗል።
በአሁን ሰዓት ብዙ ስራ አለ። ማሽላ ኩትኮት አለ፣ ደባላ የምታርምበት አረም አለ፣ ጤፍ አረም አለ። እኔ ጋር የነበረ አሁን እኔ በእኔ ማሽላ አሁን የሚኮተኮት ማሽላ አለ፣ ሰው የመደበቅ አቅም ደርሷል። ማሽላው ራሱ ማለት ነው። ትናንትና አሁን እንዳይሆን ያደረጉት እንዳይሆን መሀሉ ላይ ጥይት እየተኮሱ ጠቅላላ ማሽላ ራሱ ጠፍቷል፣ ወርሟል፣ አወደሙት ራሱ እየደረሰ የነበረ ማሽላ ራሱ ማለት ነው። ለምርት ሊሰጥ ያለ ብዙ ነገሮች አሉ። እነሱ ሁላ ወደሙ። አሁን የጁንታው ቡድን መደበቂያ መሳሪያ መታኮሻ ሆነ። በቃ ተደብቆ መሳሪያ ይተኮስበታል። ጠቅላላ አትክልቱ ማሽላው ራሱ ከመሬት ላይ ጠፋ። በቃ በመሳሪያ ማለት ነው።
ወደ አማራ ክልል የተስፋፋው ውጊያ የግብርና ስራዎችን ከማስተጓጎል ባሻገር የንግድ እንቅስቃሴዎች ላይ ጥላውን አጥልቷል። ባህር ዳር፣ ኮምቦልቻና ደሴን የመሳሰሉ ከተሞች በተወሰነ የእንቅስቃሴ ገደብ ውስጥ ናቸው። የመንግስት ተቋማትም በቅጡ አገልግሎት እየሰጡ አይደለም። ከወልዲያ በ12 ኪሎ ሜትር ርቀት ላይ የሚገኘው የስሪንቃ የግብርና ምርምር ማዕከል በውጊያው ምክንያት ስራ አቁሟል። በማዕከሉ በተባባሪ ተመራማሪነት የሚያገለግሉት አቶ ስዩም አሰፌ እንደሚሉት የአማራና የትግራይ ክልሎች የሚዋሰኑባቸው አካባቢዎች የውጊያ ቀጠና ከሆኑ ከወር በላይ ሆኗቸዋል። ይህ በሁለቱ ክልሎች አዋሳኝ አካባቢዎች በሚገኙና በአብዛኛው በግብርና ስራ በሚተዳደረው ሕዝብ ላይ የከፋ ተጽዕኖ አሳድሯል።
ቀድሞ ሚያዝያ ላይም የተዘራ ማሽላ አለ። እንደገና ሐምሌም ሲገባ የሚዘራ አይነት ማሽላ አሉ። ጤፍ ሐምሌ ላይ በተለይ ሐምሌ አጋማሽ ጀምሮ እስከ 20ዎቹ ነበረ ጤፍ የሚዘራው። አሁን ያነ ጤፍ ሙሉ በሙሉ ራያም ላይ ጤፍ አልተዘራም። በዚህም አካባቢ የእጁ የሚባለውም አካባቢ አርሶ አደሩ በጣም ስላልተረጋጋ መዝራት አልቻለም ማለት ነው። የገጠሩም የከተማው ምስል የፈለሰው። ስለዚህ አምራቹ ኃይል አሁን ምርት ላይ አይደለም ማለት ነው። አሁን አረም አለ፣ ማዳበሪያ መጨመር አለ፣ መኮትኮት አለ። ከዛ ውጭ ነው አሁን። ስለዚህ በአረም ይበላል። ወደ ቆላው አካባቢ ስትሄድ ሀራና እዛ በታች ወደ ሰዶማ አብዛኛው በእርግጥ አማራ ክልል እንደ አጠቃላይ የጥምር ግብርና የሚባለውን ቢከተልም ወደ ቆላው አካባቢ ግን በእንስሳት እርባታ ሰፊ ቁጥር ነው ያላቸው። አሁን ያነ እንስሳቶቻቸው ሁሉ የተፈናቀሉ አሉ። ስለዚህ አጠቃላይ የግብርናውን ሁኔታ በጣም በጣም ነው የጎዳው።
የአማራና የትግራይ ክልሎች የሚዋሰኑባቸው አካባቢዎች በተለያየ ደረጃም ቢሆን የውጊያ ቀጠና ሆነዋል። ይህ ውጊያ መቼና እንዴት ሊቆም እንደሚችል እስካሁን የሚታወቅ ነገር የለም። አቶ ስዩም ውጊያው ከተራዘመ በአካባቢው ሊኖረው የሚችለው ዳፋ የከፋ ሊሆን እንደሚችል ስጋት አላቸው።
ሐምሌና ነሐሴ ህዳር ላይ ተመርቶ የሚሰበሰበው እህል በብዛት የሚያልቅበት ነው። አሁን ሐምሌና ነሐሴ ፈጣን ሰብሎችን ዘርቶ መስከረም ላይ ይሄ ድራሾት የሚባል ነገር አለ። ቶሎ ጊዜ የሚደርስ ጤፍ፣ እንደገና ደግሞ አተር ሐምሌ ላይ የሚዳረሱ ሰብሎች ይጠብቅ ነበር አርሶ አደሩ። ስለዚህ አሁን የምግብ gap ኡ አሁንም ጀምሮ ነው ያለው። ተፈናቃይ አርሶ አደር ነው። ከራውን የራያ አካባቢ ወልዲያ ተፈናቅሎ መጥቶ ነበረ። አርሶ አደሩም የከተማውም ነዋሪ አሁን ጤፍ አልተዘራም። ወደኋላ ላይ እንደገና ነሐሴ አጋማሽ በኋላ ሽምብራና የተለያዩ የጥራጥሬ ሰብሎች የሚዘራበት ወቅት ነበር። አሁን ይህም ትልቅ ችግር አለ ማለት ነው። በተለይ ምስራቅ አማራ ያው ይታወቃል በዝናብ አጠርም ነው። ዘንድሮ ደግሞ እንደ ጥሩ አጋጣሚ ነበረ። የዝናብ ሁኔታውን ስናየው ቀድሞ ነው የገባው። ሰኔ መጨረሻዎቹ ሳምንታት ጀምሮ እስካሁን ያለው የዝናብ ስርጭቱ የተሻለ ነው። ስለዚህ በጣም ጥሩ ምርት የሚገኝበት ወቅት ነበረ። ከአሁኑ ጀምሮ ረሃብ ጀምሯል። ተፈናቃዮች even መጠለያ የላቸውም። የእንስሳት መኖ ችግር ይኖራል። የተፈሉ ችግኞች እንኳን መተከል አልተቻሉም።
ጥቅምት 24 የተቀሰቀሰው ውጊያ ወደ አማራ ክልል ከመዝለቁ በፊት በትግራይ ክልል የከፋ ሰብአዊና ምጣኔ ሀብታዊ ቀውስ አሳድሯል። በቤልጂየሙ የጌንት ዩኒቨርሲቲ የፒኤችዲ ትምህርታቸውን በመከታተል ላይ የሚገኙት አቶ እምነት ነጋሽ የሳተላይት መረጃዎችን በመጠቀም ውጊያው በትግራይ ገበሬዎች ላይ ያሳደረውን ተጽዕኖ የሚገመግም ትንታኔ ከሌሎች ባለሙያዎች ጋር በመተባበር አዘጋጅተዋል። ሁሉም የተጎዳ ቢሆንም የትግራይ ክልል ማዕከላዊ፣ ሰሜን ምዕራብና ምዕራባዊ ክፍሎች በውጊያው ምክንያት የግብርና ስራ በከፍተኛ ደረጃ የተስተጓጎለባቸው እንደሆኑ አቶ እምነት ለዶይቼ ቬለ አስረድተዋል። አቶ እምነት እንደሚሉት በትግራይ በወርሃ ሰኔ አሊያም ቀደም ብሎ ገበሬው የእርሻ ዝግጅት ማድረግ ቢኖርበትም በውጊያው ሳቢያ ተስተጓጉሏል።
በነበረው የጦርነት ሁኔታ በነጻነት መንቀሳቀስ አይቻልም ነበር። የእርሻ ግብአቶች ማግኘት አይችልም ነበር። ምርጥ ዘር፣ ማዳበሪያ፣ ቁሳቁስ ማግኘት አይችልም ነበር። በዚያ ምክንያት በጊዜው መዝራት አልቻለም። አንዳንድ ቦታዎች ደግሞ ገብቶ የወጡ ጋዜጠኞችን ማናገር ሞክረህ ከሆነ ወይ የጻፉት ሪፖርት አይተህ ከሆነ እኛም ከምናገኘው የነበረው ደግሞ ማረስም ተከልክለው አስቸጋሪ ሁኔታ ውስጥ ሆነው ማረስ የቻሉ ሁሉ ነበሩ። አንዳንዶቹ ሁኔታውን እየተከታተሉ እንቅስቃሴ የሌለበት ያርሳሉ። አንዳንዶቹ ደግሞ የፈለገ ይምጣ፣ እኔ አሁን ማረስ ካልቻልኩኝ፣ መሬቴን ማዘጋጀት ማልማት ካልቻልኩኝ እኔና ልጆቼ ነን የምንሞተው። አሁን እያረስኩ እየዘራሁ አንዱ መጥቶ ቢይዘኝ እና ቢገድለኝ እኔ ብቻ ነኝ የምሞተው። ስለዚህ ራሴን risk ውስጥ አስገብቼ ልጆቼ ለምን በረሃብ ይሞታሉ እኔ እያየሁ በሚል መንፈስ ሁሉ ማረስ የቻሉ ነበሩ። የጦርነት እንቅስቃሴ በነበረባቸው በተለይ በማዕከላዊና ሰሜን ምዕራብ የትግራይ ክፍል የእርሻው ሁኔታ በጣም ዘግይቶ የነበረበት ሁኔታ፣ ሌሎች ለምሳሌ እንደነ ደቡብ ምስራቅ ደግሞ በአንጻራዊው የተሻለ የእርሻ ሁኔታ የነበረባቸው ቦታዎች ናቸው። ሁሉም ቦታ ላይ ግን የእርሻ ግብአቱ አልነበረም፣ አቅርቦት የለም። ወደ ምዕራብ ሲካሄድ የእርሻ እንትኑ በጣም ተስተጓጉሎ ምንም የለም ማለት የሚቻልበት እንትን ያለው።
የኢትዮጵያ መንግስት ከሰኔ 21 ቀን ጀምሮ በተናጠል ሰብአዊ የተኩስ አቁም ቢያውጅም ተግባራዊ መሆን አልቻለም። ከተኩስ አቁሙ ዓላማዎች አንዱ የትግራይ ገበሬ የእርሻ ስራውን እንዲከውን እድል መስጠት ነበር። አቶ እምነት እንደሚሉት የኢትዮጵያ ጦር ትግራይን ለቆ ከወጣ በኋላ የትግራይ ገበሬ ወደ እርሻ ስራው የመመለስ እድል ቢኖረውም ዘግይቷል።
ሰኔ መጨረሻ አካባቢ የትግራይ መንግስት መቀሌ ከገባ በኋላ የፌዴራል መንግስት ከወጣ በኋላ ያለው ደግሞ የእርሻ እንቅስቃሴውም ሆነ ሌላ እንቅስቃሴው ፈታ ያለ ነው። ቢሆንም ግን ጊዜው ካለፈ በኋላ ነው። ይዘራል፣ ግን ዘግይቶ ነው። ማዳበሪያ፣ ምርጥ ዘር ምናምን ሊኖር ይችላል። ግን ከዚያ በኋላ ሊዘሩ ለሚችሉ አዝርዕት ነው እንጂ ለአንዳንዶቹ ጊዜው አልፏል። ያልታረሰ መሬትም አለ። በዚያ ልክ ሰው ተፈናቅሎም ስለሆነ ወደ እርሻ ቦታው መመለስ የማይችል አቅም የሌለው እንደገና resettle ማድረጉ ከባድም ስለሚሆን በዛ ልክ ተስተጓጉሎ የሚቀርም አለ። አብዛኛው አልሚ የምንለው ኃይል ደግሞ ወደ ጦር ግንባር ገብቷል። የመስኖ ቦታዎችም የነበሩት እነሱ በጣም እንደቀነሱ ነው የሚያሳየን። እኛ በሳተላይትም በቴሌፎንም ለመከታተል ካየነው ቦታው መቀነሱ ብቻ ሳይሆን መስኖ ላይ ብዙ ጊዜ cash crop ነው የሚዘራውም harvest የሚደረገው፣ ጥሩ ግብአት የሚያገኙባቸው ሽጠው ብር የሚያገኙበት ኑሯቸውን የሚደግፉበት ማለት ነው። እነዚያ ግን ሁሌም መሬቱ ላይ ሆነህ መከታተል ይፈልጋል። ያንን ማድረግ አይችሉም።
በቅርቡ ኢትዮጵያን የጎበኙት በተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና አስቸኳይ እርዳታ አስተባባሪ ማርቲን ግሪፊትስ በትግራይ ከተዘራው ሰብል ሊገኝ የሚችለው ከሚጠበቀው አንድ አራተኛው ወይም ግማሽ ያክሉ ብቻ እንደሆነ ተናግረዋል። ቀድሞም የትግራይና የአማራ ክልልን ጨምሮ በኢትዮጵያ የተከሰተ የአንበጣ ወረርሽኝ በምርት ላይ የከፋ ተጽዕኖ ማሳደሩን የሚያስታውሱት አቶ እምነት አሁን ያለው ነባራዊ ሁኔታ ሲታከልበት ህዝቡ ምናልባትም በታሪክ ያልነበረ አደጋ የተጋረጠበት ይመስላል ሲሉ ስጋታቸውን ለዶይቼ ቬለ ተናግረዋል።
አንበጣ 25% ቢያወድመውም ከዛ ቀጥሎ ምርቱ collect ሳይደረግ ጦርነቱ ገባ ማለት ነው። እዛው ነው ተቃጥሎ የቀረው እህሉ። በምዕራብም ላይ ሰሊጥ እዛው ተቃጥሎ ነው የቀረው። ሰሜን ምዕራብም የኤርትራ ወታደር እዛው መጥቶ ነው ያቃጠለው። አብዛኛው ቦታ ምርት አልተሰበሰበም ነበር። ጥቂት ጦርነት ያልተካሄደባቸው ወይንም ተራርጦ ማድረስ የቻለ ይኖራል። ግን ሙሉ በሙሉ fail አድርጓል። በዛ ሳይበቃ አሁን ደግሞ ገበሬው ማረስ አልቻለም፣ ግብአቶችም የሉም፣ መሬቱም አልተዘጋጀም። ስለዚህ የምርታማነቱ በጣም እንደሚቀንስ ይጠበቃል። ምንም ምርት የማይኖርባቸው አካባቢዎችም ይኖራሉ። ከወቅቱ አንጻር መድረስ የነበረበት የእድገት ደረጃ በሳተላይት ሲታይ የሚያሳየው ይሄ ነው። አንድ አመት ሙሉ በሚባል መልኩ ሙሉ ምርት ሳያገኝ ቀርቶ ሁለተኛ አመት የምርት failure ሲኖረው የአደጋው ደረጃ ለመገመት ራሱ ቀላል አይደለም። እንደ ማህበረሰብ የማሰብ አቅሙን ራሱ የሚፈታተን ይመስለኛል።
ገበሬ ከእጅ ወደ አፍ ነው የሚኖረው። ፈጣሪውንና ራሱን የሚያምን ማህበረሰብ ነው ያለ። ከፈጣሪ እጅም እንደሚሰጠው ነው የሚያውቀው ሰብሉ መሬቱ ላይ ያለው ምርት ራሱ። ያ ሲቀርበት የምግብ ዋስትናው ብቻ ሳይሆን እምነቱም ራሱ የሚፈታተን ፈተና ነው።
የመርሳው ገበሬ አቶ መሐመድ ትናንት ከ3 ቀናት በኋላ ምግብ ሲያገኙ ያስቀደሙት ልጆቻቸውን ነበር።
ምግብ 3 ቀን በላይ ነው ሳልበላ ምግብ። ትናንትና ማታ ላይ ነው ምግብ የቀመስኩት። ትናንት እንኳ ጋሻ አሊ ሲጋብዘን እኔ ራሱ አልበላ ብሎኝ አልበላሁም። ለልጆች ነው የበሉት ራሱ። ስለ ወደፊት ህይወት ሳይሆን ስለ ልጆቻችን ማዳን ነው። እኛን እንደሞትን ብንሞት ችግር የለውም፣ ግን ገና ገና ምንም የማያውቁ ህጻናትን ለማዳን ነው አሁን እየተሯሯጥን ያለ ነው።
አያታቸውን ትተው ማሳቸውን ወደ ኋላ ጥለው የልጆቻቸውን ህይወት ለመታደግ ተፈናቃይ የሆኑት ገበሬ ከገቡበት ቀውስ መቼ እንደሚወጡ
አራት ርዕሰ ጉዳዮችን አካቷል የዜና መጽሔቱ። የመንግስት የክተት ጥሪ አንድምታን የሚመለከተውን እናስቀድም። ላለፉት 9 ወራት የቀጠለውና መጀመሪያ ሕግ ማስከበር፣ ቀጥሎ ጦርነት፣ አሁን ደግሞ ሀገርን መከላከል የተባለው ዘመቻ ብዙዎች ሞተውበት፣ አካላቸው ጎሎ፣ የንብረት ውድመትና የሰብአዊ መብት ጥሰቶችን አድርሶ ቀጥሏል። የግጭቱ አድማስ ወደ አማራና አፋር ክልሎች ከመስፋቱ በፊት መንግስት የጥሞና ጊዜ መስጫ ያለውን የተናጠል ተኩስ አቁም ቢያደርግም በህወሀት በኩል ውድቅ ተደርጓል። ይህ ጦርነት ኢትዮጵያን ለብርቱ የውጭ ጫናና ተጽዕኖ ዳርጓታል። ይህንን ተከትሎ ህወሀትን ለመደምሰስ የመደበኛ የጦር ሰራዊትም ሆነ የሌሎች የጸጥታ ኃይላት ክንዳቸውን እንዲያሳርፉበት ትናንት ትዕዛዝ ተላልፏል። የዚህን ውሳኔ ወታደራዊና ህጋዊ ቀጥታ ትርጓሜ እንዲሁም የቀጣይ ሂደት ምንነትን በተመለከተ ሁለት የየዘርፉ ባለሙያዎችን በማነጋገር ሰለሞን ሙጬ ተከታዩን ዘገባ ልኮልናል።
መንግስት ኢትዮጵያን ለማፈራረስ የተነሳ ያለውንና በህግ አውጪው አካል በአሸባሪነት የተፈረጀውን ህወሓትን ለመደምሰስ የሀገር መከላከያ ሰራዊት፣ የክልሎች ልዩ ኃይሎችና ሚሊሻዎች ብርቱና የማያዳግም ክንዳቸውን እንዲያሳርፉበት ትናንት አቅጣጫ ማስቀመጡን ይፋ አድርጓል። የዚህ መግለጫ ቀጥተኛ ትርጉም ምንድን ነው ብለን የጠየቅናቸው ዶክተር ስሜነህ ኪሮስ በአዲስ አበባ ዩኒቨርሲቲ የህግ መምህር ተከታዩን መልሰዋል።
እየተፈጸመ ያለው የወንጀል ተግባር ነው። ዜጎች በነጻነት መኖር፣ በነጻነት መስራት፣ መንቀሳቀስ የህይወት መብታቸው፣ ህገ መንግስታዊ መብታቸው ነው። ይህንን ህገ መንግስታዊ መብት ደግሞ የማክበርና የማስከበር የፌዴራል መንግስቱ ተቀዳሚ ተግባርና ኃላፊነት ነው። ስለዚህ የፌዴራል መንግስት ያንን ግዴታውን ለመወጣት ነው እስካሁን አድርገው የነበረው የተናጠል የተኩስ አቁም። አሁን ሽብርተኛው ቡድን ተደጋጋሚ ጥቃት በዜጎች ላይ እየተፈጸመ ስለሆነ ዜጎቼ ሰላማዊ ኑሮ መኖር እንዲችሉ ህግ የማስከበር ስራዬን መልሼ ጀምሬያለሁ ነው ያለው። ግንባር የምናያቸው እጃቸውን የሚሰጡት የሚማረኩት ህጻናት ተገደው ነው የተሰማሩት። እነኛ ህጻናት እኮ ትምህርት ቤት ነበረ መሄድ የነበረባቸው። ስለዚህ የትግራይ ህዝብ ላይ እየደረሰ ያለውን በደልና ሰቆቃ ዝም ብለን ማየት ያለብን አልመሰለኝም። አማራ ክልል፣ አፋር ክልል እየተፈጸመ ያለውን ግፍ ዝም ብለን ማየት ያለብን አይመስለኝም። የፌዴራል መንግስት እኮ እያለ ያለው ይሄንኑ ነገር ነው። በቃ ይሄ ነገር ማዳገም የለበትም። ከዚህ በኋላ ነቅለን ጥለን በቀጥታ መደበኛ ኑሯችን መቀጠል አለብን።
በመግለጫው በሴራ ተጠንስሶ በጥፋት ያደገ በሚል የተገለጸው ህወሓት አሁን እየከፈተ ያለው ጥቃት ህዝባዊ መልክ እንዲይዝ በማድረግ ስለሆነ መመከት የሚገባውን በዚያው አግባብ መሆኑ ተገልጿል። የቀድሞ የኢትዮጵያ ሰራዊት አባል የሆኑት ሻለቃ ታመነ አባተ የመግለጫውን ምንነት ከወታደራዊ ምልከታ አንጻር አስረድተዋል።
ይህ የተኩስ አቁም በተናጠል በመሆኑ በነዛ በኩል ተግባራዊነት አላገኘም። ተግባራዊነት ባለማግኘቱ ምክንያት more ለነሱ እንደ advantage ቆጠሩትና ለህዝብ የተሰጠ የጥሞና ጊዜ መሆኑን ረግጠው አለፉትና ሌላውን ማህበረሰብ በአማራ ክልል፣ በአፋር ክልል ማጎሳቆል፣ መግደልና ሌሎች እርምጃዎችንም ወደ መውሰድ ተሸጋገሩ። ከማጥቃትም አልፎ ከባድ መሳሪያ መወርወር በመጀመሩ ምክንያት ምን ማለት ነው? በወታደራዊ አነጋገር ሙሉ በሙሉ መከላከያ ውጊያ ውስጥ በማጥቃትም በመከላከልም መሳተፍ ይችላል ማለት ነው። ስለዚህ አሁን መከላከያ ሙሉ በሙሉ ከሌሎች ኃይሎች ጋራ በመጣመርና ግንባር መሪ ሆኖ አስፈላጊውን እርምጃ የመውሰድ ኃላፊነቱን ይቀበላል ወይም የተናጠል ተኩስ አቁሙን አፍርሶታል ወይም ትቻለሁ አንስቻለሁ ብሎ አወጀ ማለት ነው በወታደራዊ አነጋገር። ሁለተኛውና የመጨረሻው ደግሞ እንደ መጀመሪያው ከመቀሌ ከወጡ በኋላ ይበቃል ብሎ መተው ሳይሆን እስከ መጨረሻው ተከታትሎ የውጊያውን የመጨረሻ እስትንፋስ ለማህበረሰቡ ለሀገሪቱ ማብሰር ግዴታ ነው። አለበለዚያ ግን አሁን የተፈጠረው ስህተት ዳግመኛ ሊፈጠር ይችላል።
ይህንን ጥሪ ተከትሎ በቀጣይ ምን ይታይ ይሆን? ኢትዮጵያ ከዚህ የግጭት አዙሪት ትወጣ ይሆን? ዶክተር ስሜነህ ኪሮስን ጠይቀናቸዋል።
አሁንም ሄዶ የፌዴራል መንግስቱ ያንን ክልል እንደገና ጊዜያዊ አስተዳደር ያቋቁምለታል። ምክንያቱም የፌዴራል መንግስቱ ግዴታ ውሎ ከዚያ በኋላ ደግሞ በጊዜው ደግሞ ምርጫ ያከናውንና የትግራይ ህዝብ ይበጀኛል ያለውን መንግስት መስርቶ ይተዳደራል። ሽብርተኛ ተብሎ ስለተሰየመ መወዳደርም አይችልም፣ መኖርም አይችልም። የለም፣ ሌሎች ድርጅቶች አሉ በክልሉ የሚንቀሳቀሱ። ስለዚህ እነሱ ይገባሉ የሚል ቅን ሀሳብ ነው ያለኝ እኔ። ነገር ግን አሁን ህዝቡ መንግስት ይፈልጋል። እያስተዳደረው ያለው ወንበዴ ነው። ይሄ ወንበዴ ትምህርት ቤት አልከፈተም፣ ጤና ጣቢያ አልከፈተም፣ ምንም ማህበራዊ አገልግሎት እየሰጠ አይደለም። ተቋማት እያፈረሰ ነው ያለው፣ እየዘረፈ ነው ያለው። እንደዚህ እየተባለ ሀገር አይተዳደርም። ስለዚህ መንግስት ህግና ስርዓት አስከብሮ ማህበራዊ አገልግሎቶች መቀጠል አለባቸው። ምን ማድረግ የሚችለው ደግሞ ጊዜያዊ አስተዳደር ሲመሰረት ነው፣ ለክልሉ ባለፈው እንደነበረው ማለት ነው።
በጉዳዩ ላይ ዛሬም ከመንግስት ተጨማሪ ማብራሪያ ለማግኘት ያደረግኩት ጥረት አልተሳካም። በዚህ የሀገር መከላከል ዘመቻ እድሜና አቅሙ የፈቀደለት ጥሪውን እንዲቀላቀል ያልቻለው ደግሞ በልማት ስራዎች ላይ ተሳትፎን እንዲያጠናክር ተጠይቋል። የወቅታዊ ሁኔታ መረጃ ማጣሪያ ዛሬ ባወጣው መግለጫ ደግሞ 9 ስማቸው የተጠቀሰ ዓለም አቀፍ መገናኛ ብዙሃን ትናንት የወጣውን መግለጫ አዛብተው መዘገባቸውን የዘገባዎቹን ርዕስ ጭምር በመዘርዘር ተግባራቸውን ኮንነዋል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የጠቅላይ ሚኒስትር ጽህፈት ቤት ትናንት ባወጣው መግለጫ የመከላከያ ሰራዊቱ፣ የክልል ልዩ ኃይሎችና ሚሊሻዎች ኢትዮጵያን ለማፈራረስ የተነሳ የክህደት ኃይልና የውጭ እጆችን ስውር ደባ ለመደምሰስ ያለውን ጥሪ አስተላልፏል። ከሰኔ 21 ቀን 2013 ዓ.ም ጀምሮ የተናጠል የተኩስ አቁም ስምምነት ላይ እንደነበር የሚገልጸው የጠቅላይ ሚኒስትር አብይ አህመድ መንግስት አሁን ላይ ግን መከላከያን ጨምሮ ህወሓትን እንዲዋጉ አቅጣጫ መስጠቱንም አስታውቋል። በጉዳዩ ላይ የአዲስ አበባ ከተማ ነዋሪዎችን አስተያየት አሰባስበናል።
ስሜ ደጋጋ ጉርሙ ነው የሚባለው። የአዲስ አበባ ነዋሪ ነኝ። በሰሜኑ በኩል ያለውን የጸጥታ ችግርን አስመልክቶ መንግስት ያወጣውን መግለጫ ሰምቻለሁ። እንደ ግሌ ለዚህ ሀገር ትልቁ መፍትሄ ይሆናል ብዬ የምገምተው ጦርነት አይደለም። አሸናፊም ተሸናፊም ሊኖር አይችልም። ስለዚህ በሁሉም አቅጣጫ ያለው ኃይል ለዚህ ህዝብ ደህንነትና ህይወት ሲባል ወደ ጠረጴዛ ዙሪያ መጥቶ ቢነጋገሩና ችግራቸውን በሰላማዊ መንገድ በውይይት ቢፈቱ እኔ ያንን አማራጭ ነው የምደግፈው።
ስሜን ለጊዜው ይለፈኝ፣ ግን ያለኝ አስተያየት ምንድን ነው? መጀመሪያም ዘግይቷል ይሄ ነገር፣ እስካሁን መቆየትም አልነበረበት። ምክንያቱም በዘገየ ቁጥር damage ኡን በዛው ልክ እየበዛ ነው የሚሄደው። ቆቦን እዛ መስመር ያሉትን ቦታ መልቀቅ ማለት እነዛ የህወሓት member ደግሞ ለ revenge ready ሆነው የመጡ ሰዎች ናቸው። እዛ ጋር የሚመጣው ብዙ damage ይኖራል፣ የሰው ህይወት ይጠፋል። መንግስት ምናልባት የራሱን የውጭ ዲፕሎማሲ ለማስተካከል ውጭ ጋር ያለውን ጫና ለመቀነስ ያደረገው ነገር ነው እንጂ ከመቀሌ ከወጣ በኋላ መልቀቅና ወደ ኋላ መሸሸ ነበረበት። ታስወጣቸው ትችላል። የሆነ ጊዜ መከላከያ ዛሬ ገባ፣ ነገ ሊያስወጣቸው ይችላል። ያ ግን useless አይደለም። አፋር የተፈጠረው ወደ 200 የሚያክሉ ህጻናቶች፣ እናቶች ተገለዋል። ስለዚህ በእኔ አስተያየት እስካሁንም መቆየት አልነበረበትም።
ስሜ እንግዲህ ኤልያስ ኃይሉ ይባላል። መጀመሪያም ጦርነት መኖር አለበት ብዬም አላስብም። ጦርነት ማለት ምን ማለት እንደሆነ ሁላችንም የምናውቀው ነገር ይመስለኛል። ምንም ሀገሪቷ ናት የምትደክመው። መጀመሪያም እርቅ መኖር ነበረበት። አሁንም ቢሆን ትዕግስቱም ኖሮ ሁለቱንም የሚያስታርቅ ነገር ሊኖር ይገባል።
ማህሌት እባላለሁ። እኔ ደግሞ ጦርነት የሚያፈርስ ነገር ነው እንጂ ምንም ነገር ሲገነባም solve ሲያደርግም አግኝተንም አይተንም አናውቅም። ስለዚህ ከመጀመሪያውንም መኖርም አልነበረበትም። አሁንም እርቅ ቢኖር ደስ ይለኛል ባይ ነኝ። ከሌላ ሀገር ጋር አይደለም ጦርነቱ የተነሳው፣ የራሱ ህዝብ ላይ ነው ጦርነት የተነሳው። ስለዚህ ከመጀመሪያውን ጀምሮ ግዴታ አለብኝ ብለው ነገር አልስማማም። የእርቅ መንገድ ነው እንጂ መፈለግ ቀጥታ ወደ ህዝብ ላይ ወደ ጦርነት መግባት ልክ ነው ብዬ አላስብም።
ስሜ ለፈኝ ዋጋ ተከፍሎበት በመጀመሪያ ያኔ ኃይል በነበራቸው ሰዓት ላይ በዛ እርምጃ ላይ ብንሄድ ይህን ዋጋ አይከፈልም የሚለው አስተያየት አለኝ። በተረፈ ግን እነሱ ባደረጉት ላይ ፍጹም ኢትዮጵያዊነት ስሜት የሌላቸው መሆኑን የድፍን የኢትዮጵያ ህዝብ የበለጠ የተረዳ ይመስለኛል እና የማያዳግም እርምጃ ተወስዶ ሀገራችን ሰላም የምትሆንበትን መንገድ ቢመጣ እና ከመከላከያ ጎን ለመቆም ሁሉም ኢትዮጵያዊ ዝግጁ እንደሆነ ይሰማኛል።
ጦርነቱ ዘላቂ መፍትሄ አያመጣም፣ የታወቀ ነገር ነው። ብዙ የሰው ህይወት ብዙ ነገር ከጠፋ በኋላ ወደ ድርድር ነው የሚመጣው። ምሳሌ የባድመ የነበረውን ነገር አስበው መጨረሻ ላይ ወደ ድርድርና ወደ መስማማት ነው የተደረገው። በህወሓት በኩል ስታስበው ያለው ነገር ምንድን ነው? መጥፎ ነገሮችን በመፍጠር ኢትዮጵያ ማናጋት የሆነ ነገር መፍጠር ነው የተፈለገው። ያ ነገር የማይሆንላቸው ሲሆን ድል እየቀናን ነው የሚሉት ነገር አለ። አሁን የኢትዮጵያ መከላከያ ሰራዊት አሁን ሊጀምር ነው፣ ድሉ ወደ ኢትዮጵያ ይመጣል ማለት ነው። ስለዚህ ወደ ድርድር ይመጣል። የኢትዮጵያ መንግስት ደግሞ hopefully ገብቶ እዛ ውስጥ የሆነ ነገር አያደርግም። ዞሮ ዞሮ የትግራይም የኢትዮጵያ ሕዝብ ነው። ስለዚህ ወደ ድርድር መምጣቱ አይቀርም። Ceasefire ተፈጥሯል። ያን ነገር እነሱ መቀበል ነበረባቸው። እስካልተቀበሉ ድረስ ህወሓትም እንደዚህ damage እየፈጠረ መኖር የለበትም። Response ያስፈልጋል። እየተደረገ ነው።
ወደ ሱዳን የጠፉ ብዙ ጅምላ ጭፍጨፋ ያደረጉ ሰዎች አሉ። እነዛን ሰዎች በድብቅ የማስገባት በተዘዋዋሪ ያንን ሊጠቀሙበት ይችላሉ የሚለው ሀሳብ አለኝ እና ፍጹም መከፈት የለበትም በሚለው ላይ ነው።
የተኩስ አቁም ጥሪ መንግስት አቅርበዋል። ግን አንድ የተኩስ አቁም ጥሪ ሊደረግ የሚገባው በሁለቱ ፓርቲ ነው መሆን የነበረበት። መሟላት የሚገባቸውን ቅድመ ሁኔታዎች በሁለቱም side ተነስተው አንድ መደምደሚያ ላይ ሲደርሱ ነው የተኩስ አቁም ስምምነት ተደርጓል የሚባለው። በተናጠል የሚደረገው የተኩስ አቁም ለአንዱ ቡድን ካልተቀበለ ችግር ስለሆነ ሊሆን የሚገባው ትልቁ ነገር መንግስት አባት ስለሆነ መሰላቸት የለበትም የሚል አቋም አለኝ። ሁሉም ነገር ተሟጦ እስኪያልቅ ድረስ በሰላም መሄድ ተገቢ ነው። በ TPLF በኩል ያለው ችግር በሱ ክልል ውስጥ መግባት አልነበረበት። ምክንያቱም ይሄ ትንኮሳ ነው የሚባለው። እነሱም ለህዝባቸውም ማሰብ አለባቸው፣ ለአጠቃላይ ለሀገሪቷም ዜጎች ማሰብ አለባቸው። አደራዳሪ የሀገር ሽማግሌ የሚሆን የሃይማኖት መሪዎችም እዚህ ውስጥ ገብተው ይሄንን ችግር በሰላማዊ መንገድ ቢፈታ ጥሩ ነው የሚል ሀሳብ አለኝ።
አድማጮች፣ ከዓለም ዜናው እንደተከታተላችሁት ከወራት በፊት በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀውና በትጥቅ የሚንቀሳቀሰው የኦሮሞ ነጻ አውጪ ኦነግ ሸኔ በመባል የሚታወቀው ቡድን ራሱን የትግራይ ኃይል ከሚለው ቡድን ጋር ወታደራዊ ስምምነት ማድረጉን የተለያዩ የዜና አውታሮች ዘግበዋል። በተመሳሳይ በመንግስት በአሸባሪነት የተፈረጀው ህዝባዊ ወያኔ ሓርነት ትግራይ በምህፃሩ ህወሀት ቃል አቀባይ አቶ ጌታቸው ረዳ ድርጅታቸው ኢትዮጵያን ካለችበት ቀውስ ለማውጣት ኦነግ ሸኔን ጨምሮ ከሌሎች ድርጅቶችም ጋር እየተነጋገረ መሆኑን ለዶይቼ ቬለ ገልጸዋል። አቶ ጌታቸውም በሳተላይት ስልክ አማካኝነት ስቱዲዮ ከመግባታችን አስቀድሞ አግኝቼ ወቅታዊ ጉዳዮችንም አንስቼላቸዋለሁ። በቅርቡ ከኦሮሞ ነጻ አውጪ ኦነግ ሸኔ ከሚባለው ታጣቂ ቡድን ጋር ህወሀት ወታደራዊ ትብብር ስምምነት ላይ መድረሱን የሚገልጹ መረጃዎች እየወጡ ነው እና በዚህ ላይ ምን ይሉናል?
ኢትዮጵያን አሁን ካለባት ቀውስ ለማዳን አቅም ካላቸው ኃይሎች ጋር መተባበር እንዳለብን እናምናለን። ከዛ ጋር የተያያዙ የጀመርናቸው ውይይቶች አሉ። የዛ አካል የ OLF ሰራዊትም ይነስም ይብዛም ኢትዮጵያ ውስጥ ስራ እየሰራ ያለ በኢትዮጵያ ዕጣ ፈንታ ላይ ለመወሰን አቅም ካላቸው ወገኖች አንዱ ስለሆነ እነሱ ጋርም የጀመርነው ውይይት አለ። ከዛ በላይ ብዙ መናገር አልችልም።
ሁለቱ ቡድኖች የጋራ መልካም።
ከሌሎች ኃይሎች ጋር።
ሁለቱ ቡድኖች የጋራ የሚሏቸው ነገሮች ይኖሩ ይሆን?
ቢያንስ ቢያንስ የአብይ አህመድ መንግስት አገር ለማጥፋት የሚያደርገው እንቅስቃሴ አገር ሙሉ በሙሉ በማጥፋት ህዝብን በማጥፋት እንዳይጠናቀቅ ለማድረግ የሚያስችል ትብብር ያስፈልገናል።
ሌላው ትናንት የኢትዮጵያ መንግስት ለመላው ህዝብ ጥሪ አቅርቧል። ምናልባት ይሄንን ጥሪ ሰምተውት ከሆነ ምን ማለት ይሆን? ምን ማለት ይሆን ለእናንተ?
አብይ አህመድ የጠራው ጥሪ የዘር ማጥፋት ጥሪ እስካሁን ያልተሳካልኝን ትግራይን የማጥፋት ዓላማ በምስኪን አርሶ አደሮች ጫንቃ ላይ ተመስርቼ አከናውነዋለሁ የሚል ጥሪ ያደረገበት ነው ይመስለኝ። በምነግርሽ ሰዓት እንኳ ትናንት ወልዲያ ከተማ ውስጥ ብቻ 10 ታንክ፣ 10 ብረት ለበስ ተሽከርካሪ፣ ከ14 በላይ መድፍ፣ multiple rocket launcher ኦች፣ በብዙ አስሮች የሚቆጠሩ መኪኖች አስማርኮ ሰሜን ዕዝና ደቡብ ዕዝ የሚባል አዛዦችም ጭምር ባሉበት ይህ ሁሉ ስራ ሰርቶ civilians ምንድን ነው ሊያደርጉ የሚችሉት ከዚህ በኋላ? Civilians በየሰፈሩ ያለውን ጠላት የሚሉትን ሰው እንዲገሉ ጥሪ ነው ያቀረበው እንጂ ሰራዊት በሚመለከት ለመዋጋት የሚያስችለውን አቅም በሙሉ እስካሁን አንድ ወር ከምናምን ሲዋጋ፣ ማጥቃት ሲያደርግ፣ ሲያፈገፍግ፣ ሲሸነፍ፣ ሲሸሽ ሁሉ አድርጓል። ለአብይ አህመድ ወንበር ሲባል፣ ለአብይ አህመድ ego ሲባል ምን ያክል ዜጎች ማለቅ አለባቸው የሚለውን ጥያቄ እንደገና እንድናነሳ ከሚያስገድድ በስተቀር በመሬት ላይ የሚለውጠው ነገር የለም።
ወደ ስምምነት ወይም ወደ ሰላም ለመምጣት የሚቀርቡ ሀሳቦችን የተኩስ አቁሙን አልተቀበለም የእናንተ ቡድን። እንደገናም የራሱ ቅድመ ሁኔታዎችን አስቀምጦ ነበርና ለሕዝብ የሚታሰብ ከሆነ ወደ ሰላም ለመምጣት ምን መደረግ አለበት? በእናንተ በኩል ምን ማድረግ አለባችሁ?
ያልሽው ነገር ነው። ለህዝብ ማሰብ ካለ ለህዝብ ማሰብ ነው መጀመሪያ ያለበት። አብይ አህመድ ሲቀጥፍ ከትግራይ ተኩስ አቁሜ ነው የወጣሁት ለገበሬ ብዬ ሲል ትግራይ ውስጥ የግብርና እቃቸው የተሰበረባቸው ገበሬዎች፣ ሞፈር ቀንበራቸው የተሰበረባቸው ገበሬዎች ብቻ አይደሉም እየተራቡ ያሉት። ይነስም ይብዛም ባንክ ውስጥ ገንዘብ የነበራቸው ሰዎች፣ ይነስም ይብዛም ስልክ ደውለው አግዙኝ ማለት ይችሉ የነበሩ ሰዎች፣ ይነስም ይብዛም ከውጭ ዘመዶቻቸው ጋር ተገናኝተው እገዛ ማግኘት ይችሉ የነበሩ ሰዎችም ጭምር ናቸው ለችግር እየተዳረጉ ያሉት። ምክንያቱም አብይ በተገዶ ያስቆመውን የወጣበትን አካባቢ በትራንስፖርት አገልግሎት፣ በሰብአዊ እርዳታ access፣ በባንክ አገልግሎት፣ በቴሌኮሙኒኬሽን አገልግሎት አፍኖ ይዞ ማንበርከክ ነው የፈለገው። ስለዚህ ለህዝብ ማሰብ የሚባል ከሆነ እኔ ያለሁበት መንግስት ያለሁበት ህዝብ ትግራይን አንቄ አንበረክካለሁ የሚል ጠራው የሚለው የሰላም ስምምነት አይደለም የሚሰራው። ያቀረብነው condition ለህዝብ ከማሰብ የመነጨ condition ነው። አሁንም ቢሆን አማራ ክልል ውስጥ፣ አፋር ክልል ውስጥ እንንቀሳቀሳለን። ከህዝቡ ጋር ተቋም አላፈረስን፣ ከህዝቡ ጋር አስተዳደሩን አልነካን፣ ከህዝቡ ጋር በሰላም እየተንቀሳቀስን ነው። የእኛ ፍላጎት የትግራይ እናት ላይ የምትተኮስ ጥይት መኖር የለባትም። ጥይት እንተኩሳለን፣ ሚሳይል እንተኩሳለን የሚሉ ሰዎች ጣታቸው እስኪቆረጥ ላንቃቸው እስኪዘጋ ድረስ እንቅስቃሴያችን እንቀጥላለን። ያስቀመጥነውን ቅድመ ሁኔታ እስኪቀበሉ ድረስ እርምጃችን ይቀጥላል። ከዚህ ውጭ ዜጎችን ዱላ፣ ጦር፣ አንካሴ ይዘህ ተነሳ ምናምን የሚባል ጨዋታ አይሰራም። የኢትዮጵያን ህዝብ ለአንድ ሰው ክብር፣ ለአንድ ሰው ego ሲባል ሌላ ጣጣ ውስጥ መክተት ይቁም። ለህዝብ ማሰብ ይሄ ነው። ይህን ነገር እስካደረገ ድረስ እኛ በኃይል ብቻ ነው የምንጨርሰው የሚል እምነት የለንም። በኃይል ማለቅ የለበትም ምንም ነገር። በሰላም ያልቅ ነገር ከሆነ ያስቀመጥነውን condition ያሟሉ። ያን ካረጉ ችግር የለበትም። ይህ ego ጉዳይ አይደለም። ሰው ለህዝብ ስላሰብንም ጭምር ነው condition ኦቹን ያስቀመጥነው። ከዚህ ውጭ አብይ አህመድን ማዳን ፍላጎት ቢሆን ኖሮ እዚህ ቦታ እንገናኝ፣ እዚህ ቦታ እንበል የሚላቸው የሚስጥር መልዕክቶች አሉ። እሱ አይደለም አሁን ርዕሳችን። በሚስጥር የሚደረግ ስምምነት ሊኖር አይችልም። በአደባባይ ይህ ጦርነት አያዋጣም ብሎ በመጀመሪያ ደረጃ ግን በህዝባችን ላይ የጣለውን ህዝብን የማነቅ፣ ህዝብን የማሰቃየት እንቅስቃሴ መቆም መቻል አለበት። ያን ካስቆመ ሌሎችን ነገሮች ለማየት ዝግጁ እንሆናለን።
አመሰግናለሁ። አቶ ጌታቸው ረዳ የህወሓት ቃል አቀባይ፣ እግዚአብሔር ይስጥልኝ ለጊዜው።
እሺ።
የመጨረሻው ዘገባ አድማጮች፣ በሰሜን ወሎ አንዳንድ ቦታዎች መለቀቃቸውን ነው የሚያመለክተው። የኢትዮጵያ መንግስት ለ8 ወራት የዘለቀውን የተናጠል የተኩስ አቁም ካወጀ በኋላ ትናንት ለመላው ሕዝብ ያስተላለፈውን ጥሪ ተከትሎ የተለያዩ የህብረተሰብ ክፍሎችና የፖለቲካ ድርጅቶች መንግስት ተኩስ አቁሙን ማንሳቱን ትክክል ነው እያሉ ነው። የአማራ ክልል መንግስት በበኩሉ በህወሓት ታጣቂዎች ተይዘው የነበሩ አንዳንድ የሰሜን ወሎ አካባቢዎች መለቀቃቸውን፣ ሆኖም በሶስት ግንባሮች ደግሞ አሁንም ውጊያ መቀጠሉን አመልክቷል። አለምነው መኮንን ከባህር ዳር ዝርዝሩ ልኮልናል።
የኢትዮጵያ መንግስት ለ8 ወራት የዘለቀውን የተናጠል የተኩስ አቁም ትናንት ማንሳቱን ተከትሎ ዶቼ ቬለ የአንዳንድ ነዋሪዎችን አስተያየት ጠይቋል። የደብረ ማርቆስ ከተማ ነዋሪው እንዳሉት ህወሓት የተሰጠውን እድል ከመጠቀም ይልቅ መንግስት ሸሽቶ ከትግራይ እንደወጣ ቆጥሮት ነበር ብለዋል።
የተኩስ አቁም መነሳቱ እና መንግስት ወደ ህግ ማስከበር እንዲገባ መደረጉ የኋላ ደጀን የሆነው ህዝብ በመንግስት ላይ አመኔታ እንዲኖረው አስችሎታል። በፊት መንግስት የተኩስ አቁም ሲያደርግ ለትግራይ ህዝብ በማሰብ እና የሰብል ምርት ለማሳደግ ታስቦ ነበር። ይሁን እንጂ እነሱ ይህንን በትምህርትነት ሊወስዱት አልቻሉም። ይህ እንዲያውም የሽንፈት አድርገው የበለጠ እንዲኩራሩ፣ የበለጠ ለጥፋት የአማራ ክልልና የአፋር ዜጎችን በነጻ ብራቸው በመግባት ጭፍጨፋ ማድረግ የቻሉበት ሂደት ነው ያለው። ህግ ማስከበሩ ትክክለኛ ውሳኔ ነው የሚል ሀሳብ አለኝ።
የባህር ዳር ከተማ ነዋሪውም የተኩስ አቁሙ መነሳቱ ሶስት ግቦችን ያሳካል ነው ያሉት።
በትልቁ ለመንግስት ትልቅ አቅም እንዳለው የሚያሳይበት መንገድ ነው። ሁለተኛው ደጀን የነበረው ህዝብ አለ። በአጠቃላይ ህዝቡ በመነቃቃት ሆኖ ውጊያው ቶሎ እንዲጠናቀቅ ነበርና ህዝቡ ተስፋ የመቁረጥ ሂደት ነበረውና የመነሳቱ ለህዝቡ፣ ለልዩ ኃይሉ፣ ለተለያየ ለመከላከያው ጉልበትም አቅምም ይፈጥርለታልና ወደ አንድነት መጥቶ በቃ ጠላታችን ጠላቴ ነው ብሎ የሚዋጋበት ሂደት እንዲፈጠር ያደርጋል ነው። በሶስተኛ ደረጃ ላይ ያለው ምንድነው? በሀገሪቱ ላይ አሁን በጣም ትልቅ አደጋ ነበር። በተለይ በየቦታው እየሄዱ የመዝረፍ፣ ሰው የመግደል፣ አሁን ለምሳሌ አፋር ክልል ብንወስድ እነዚህ ቱሪስት ቦታዎችን፣ ትምህርት ቤቶችን፣ የተለያዩ ቦታዎች እየተዘረፉ ህዝብ እየተፈናቀለ የነበረበት ሂደት ስለሆነ የተናጠል የተኩስ መነሳቱ ጥሩ advantage አለው ብዬ ነው የማስበው።
የአማራ ዲሞክራሲ ኃይሎች ንቅናቄ አዲሃን ሊቀመንበር አቶ ተስፋሁን አለምነህ በበኩላቸው የተናጥል የተኩስ አቁሙን ከመጀመሪያውም እንዳልደገፉት አመልክተው አሁንም በሀገረ መንግስቱ ላይ አደጋ ከመድረሱ በፊት አዋጁ መነሳቱ ተገቢ እንደሆነ ተናግረዋል።
ያለውን ኃይል በተጠናከረ ሁኔታ አጠናክሮ ይህን ኃይል ተኩስ አቁሙን ምክንያት በማድረግ ወደ አማራ ክልል፣ ወደ አፋር ክልል ዘልቆ መግባት በርካታ ሰብአዊ ጥሰት አካሂዷል። በዚህ ከቀጠለ ደግሞ የመንግስትን ህልውና የሚፈትን ነው። መንግስት እንደ መንግስት የመጀመሪያ በተደጋጋሚ እንደሚነገር የዜጎችን ሰላምና ደህንነት ማስጠበቅ ነው። ይህ ቡድን ደግሞ ንጹሐን ዜጎችን አፋር ላይ፣ አማራ ላይ እጅግ ዘግናኝ የሆነ ወንጀል ነው እየፈጸመ ያለው። So መንግስት ተኩስ አቁሙን አቁሞ የሚቻለውንና ያለውን አቅም አስተባብሮ መደምሰስ እንዳለበት ተኩስ አቁሙን መወሰኑ በእኛ በኩል ተገቢ ነው የሚል እምነት አለን።
ይህ በእንዲህ እንዳለ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ዛሬ በሰጡት ጋዜጣዊ መግለጫ በህወሓት ቁጥጥር ስር የነበሩ በርካታ የሰሜን ወሎ ቦታዎች በተደረገ ውጊያ ነፃ መውጣታቸውን አስረድተዋል።
ከትላንትና ጀምሮ እስከ ዛሬ ያለውን ውጤት ለመግለጽ ያህል እንግዲህ በምስራቁ በኩል እስከ መርሳ የሚደርስ፣ ከመርሳም ወጣ ብሎ ዙሪያው ላይ ጭምር ውጊያ ሲደረግ ነው የነበረው። በተደረገው ኦፕሬሽን አሁን የመርሳን ሙሉ በሙሉ የተለቀቀበት ሁኔታ ነው ያለው። የጠላት ኃይል እየተመታ እየሸሸ ያለበት ሁኔታ አለ። ደመሰሰው ተደምስሷል። ቀሪው ደግሞ እየሸሸ ያለበት ሁኔታ አለ። በአብዛኛው ደግሞ እጅ እየሰጠ ያለበት ሁኔታ አለ። በወልዳያም በተመሳሳይ ውጊያ አለ። በዚህ ደረጃ ጥሩ እንቅስቃሴ ነው፣ ድል እየተገኘ ነው ያለው። እዚህ ጨጨሆን ተሻግረን መቂት አካባቢ ደግሞ ከባድ ውጊያ ተደርጓል። በዚህም ከፍተኛ ኪሳራ ነው የደረሰበት። አሁን መቂት እየተለቀቀ ወደፊት እየሄደ ነው ያለው። አመራሮች ጭምር፣ አዋጊዎች ጭምር በርካታ የቡድን መሳሪያዎች ተማርከዋል።
በሶስት ግንባሮች አሁንም ውጊያ እንደቀጠለ እንደሆነም ዋና ዳይሬክተሩ በመግለጫቸው ጠቁመዋል።
በሰሜን አካባቢ ውጊያ ያለው በአዲጎሹ፣ በአዲርቃይና በማይጠብሪ አካባቢ ነው። እንግዲህ ይሄ እስከ ሱዳን ድንበር ድረስ መሄድ ነው ማለት ነው። በምስራቁ በኩል ደግሞ ላሊበላ አለ፣ ሀራ፣ ወልዲያ፣ ጋሸና፣ መቂት በተጨባጭ ውጊያ ያለባቸው ቦታዎች ናቸው። በሰቆጣ፣ ዋግ አጠቃላይ ውጊያ እየተደረገ ያለባቸው ቦታዎች ናቸው።
እንደ ዋና ዳይሬክተሩ ገለጻ ህወሓት አማራን ለማጥፋት ባሉት ዘመቻ በሌሎች የኦሮሚያና የቤኒሻንጉል ጉሙዝ ክልሎች የአማራ አዋሳኝ አካባቢዎች ጦርነቶች እንዲቀሰቀሱ እየሰራ ነው ሲሉ ወቅሰዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች።